አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በቅድስት ሥላሴ እያመንኩና እየተማጸንኩ በእናቴ በቅድስት ቤተ ክርስቲያን ፊት ቆሜ ጠላቴ ሰይጣን ሆይ እክድሃለሁ። አባቶቼ አበው ካህናት፣ እንዲሁም ምዕመናን ምዕመናት፣ ሁላችሁም የልዑል እግዚአብሔር ቤተሰቦች በኃያሉ በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? አሜን። ቸርነቱ የማያልቅበት ሕያው ባህሪ የሆነ የአባቶቻችን አምላክ ቅዱስ እግዚአብሔር ወዶና ፈቅዶ አምልኮውን በምንፈጽምበት ዘላለማዊውን ክብር በምናይበት ይህንን ጠፊና ኃላፊ የሆነውን ዓለም ረስተን ፍጥረታችን ፍጻሜያችን መድረሻችን የት እንደሆነ ከምንገነዘብበት ከዚህ ቅዱስ ስፍራ ብዙውን ኃጢአታችንን ሳያስብ የሰበሰበን ቅዱስ አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። ወበከመ አሐዱ ብእሲ አዳም ኩልነ ንመውት ከማሁ በክርስቶስኒ ኩልነ ነሐዩ። በአንዱ በአዳም ሁላችን እንደምንሞት እንዲሁ በክርስቶስ ሁላችን ሕያዋን እንሆናለን። የሐዋርያው የቅዱስ ጳውሎስ መልእክት አንደኛዋ ቆሮንቶስ ምዕራፍ 15 ከቁጥር 22 ላይ ያለውን መሰረታዊ ሐሳብ ለሚኖረን ጊዜ መነሻ አድርገን አስተማሪና መካሪ በምዕመናን ውስጥ ፍሬ የሚያፈራውን ሕያው የሆነውን ቃል የሚዘራ ሕያው እግዚአብሔር ነውና በዚህ እንነጋገራለን። ሁላችሁም ይህንን ቃል ከኔ ጋር አብራችሁ ትሉታላችሁ። ሁላችንም በሉ። በቀዳማዊው አዳም እንደምንሞት እንዲሁ ሁላችን በክርስቶስ ደግሞ ሕያዋን እንሆናለን። እስኪ ሁለተኛውን ስንኝ ሁላችን በክርስቶስ ደግሞ በሉ። አይሰማም። ሁላችን በክርስቶስ ደግሞ ሕያዋን እንሆናለን። እስኪ ብቻችሁን በሉት። ምን እንሆናለን? በደንብ አስምሩበት። በክርስቶስ ምን እንሆናለን? ሕያዋን እንሆናለን። በማን ሞተናል? በመጀመሪያው አዳም ሁላችን ሞተናል አይደል? በሁለተኛው አዳም በክርስቶስ ደግሞ ሁላችን ምን እንሆናለን? ሕያዋን እንሆናለን። እንግዲህ ሐዋርያው ቅዱስ ጳውሎስ ይህንን የመልእክቱን መደምደሚያ የሆነውን ሐሳብ ሰላምታ ሰጥቶ ከመዝጋቱ በፊት በዚህች በመጀመሪያው ቆሮንቶስ ባስቀመጣቸው መሰረታዊ በሚባሉ መልእክቱን ከጻፈበት ዋና ዋና ሐሳቦች አንደኛው በክርስቶስ በኩል ስለመጣው ሕይወትና በአዳም በኩል ስለሆነብን ሞት ለቆሮንቶስ ምዕመናን ዝርዝር አድርጎ ያስቀመጠበት ሐሳብ ነው። መቼም አንድ ሐሳብ እንዲሁ ድንገት አይነገርም ምዕመናን፣ ወይም በጥያቄ መልኩ ሲቀርብ ሐሳብ አጸፋ ሆኖ ምላሽ ይሰጣል። ካልሆነ ደግሞ ባይጠየቅም እንኳን ይህ ሐሳብ የሚነሳበት መሰረታዊው ነገር በሰው ዘንድ የጥያቄ ምልክት ሆኖ ስለሚታይና ምላሽ ስለሚያስፈልገው አንድ ሐሳብ እንዲሁ ፈልቆ ይነገራል፣ ይብራራል። ቅዱስ ጳውሎስ ሁላችሁም እንደምታውቁት ሊቃውንተ ቤተ ክርስቲያን እንዳስተማሩ የቆሮንቶስን መልእክት የጻፈበት ዓላማ የመጀመሪያው ነገር በቆሮንቶስ ቤተ ክርስቲያን በነበረው ክፍፍል ምክንያት ይህንን ክፍፍል ለማጥፋት አንደኛው ዓላማ። ሁለተኛው ነገር ደግሞ በቆሮንቶስ ምዕመናን የነበረው ምግባረ ብልሹነት በይበልጥ ወጣ ብሎ ለብዙዎቹ አራያ ሆኖ ብዙ ሕይወትን ሊያጠፋ በእነሱ የተለመደ የስድብ ስም ሆኖ ይታይ የነበረውን ዝሙት ለማስወገድ ሲል ሐዋርያው ቅዱስ ጳውሎስ ይህንን መልእክት ከመጀመሪያው ሐሳቡ ተነስቶ እነዚህን እያብራራ በቆሮንቶስ ላሉት በመጀመሪያ ስብከቱ ላጽናናቸው፣ ለመከራቸው፣ የሞተውና የተነሳውን ክርስቶስን በግልጽ ካስረዳቸውና ካስገነዘባቸው በኋላ እንደገና ተመልሰው በሰበካቸውና ባስተማራቸው መኖር ስላልቻሉ በእነሱ መካከል ያለውን ክፍፍል ለማጥፋት ይህንን ምግባር ብልሹ የሆነውን ዝሙትን ከነሱ ለማጥፋት ሁለቱን መሰረታዊ ዓላማ ከ1 እስከ 14 ባለው እያብራራ ትላንት የነበረውን ማንነታቸውን እያነሳ ይህንን ነገር ካልተው ምን እንደሚጠብቃቸው እያስገነዘበ ከሄደ በኋላ መጨረሻ የስብከቱ ወይም የክርስቶስ ወደዚህ ዓለም መምጣት ቤተ ክርስቲያን ማዕከል አድርጋ የምታስተምረው የትምህርቱ ማዕከል ምን እንደሆነ ሲያስገንዝብ የክርስቶስ ሞትና ትንሣኤን አስረድቷቸዋል። የቤተ ክርስቲያን ምዕመናን፣ የቤተ ክርስቲያን ማዕከሉ የትምህርቱ ማዕከል ሁልጊዜ የምታብራራው፣ የምትተረጉመው፣ የምታስተምረው በምዕመናን ልብ እንዲያፈራ ስር እንዲሰድ ሁልጊዜ መሰረት አድርጋ የምትነግረው ነገር ቢኖር በክርስትና የክርስቶስ ሞትና ትንሣኤ ነው። ዛሬ የክርስቶስን ሞትና ትንሣኤ የምናስብበት ቀን ነው። እንደ አጋጣሚ ሆኖ የመድኃኔ ዓለም የኢየሱስ ክርስቶስ ወርሃዊ የሞቱ መታሰቢያ እና እንዲሁም ደግሞ ሰሙነ ዘመነ ትንሣኤ የምንለው በዓለ 50ን የምናስብበት የክርስቶስን ትንሣኤና እንዲሁም በትንሣኤ የሆነልንን ነገር የምናስብበት ነው። ስለዚህ በዚህ መሰረት ሐዋርያው ቅዱስ ጳውሎስ በምዕራፍ 15 ላይ ለቆሮንቶስ ምዕመናን ካስረዳቸውና ካስገነዘባቸው መሰረታዊው ነገር የክርስቶስ ትንሣኤ ለእኛ ያለውን ጥቅም ማብራራት ነበር። ትንሣኤ ትንሣኤ ስንል የቆሮንቶስ ምዕመናን ሆይ ትንሣኤ ማለት ምን ማለት ነው? ሰዎች እንደሚነሱ የሰው ልጅ ከሞተ በኋላ በትል ተበልቶ በስብሶ የነበረው አካል ወደ አፈር ተለውጦ ወይም ተቀይሮ ዘመናት ካለፉበት በኋላ እንደገና ሌላ አካል ተሰጥቶት እንደሚነሳ ለቆሮንቶስ ምዕመናን ማስገንዘብ ፈለገ። ምዕመናን ሁላችንም እንደምናውቀው ሞት እስካሁን መድኃኒት በዓለም ላይ ብዙ ሳይንቲስቶች ብዙ ምሁራን ምርምር አድርገው መድኃኒት ያላገኙለት በሽታ ነው። ሞት መድኃኒት የተገኘለት በክርስትና ብቻ ነው ወገኖች። ስለዚህ የቆሮንቶስ ምዕመናን ከሚያስጨንቃቸው አንደኛው ነገር የሞት ጉዳይ ነበር። እናንተን ያስጨንቃችኋል አያስጨንቃችሁም? ምዕመናን እስኪ ሞት የሚያስጨንቀው ማን ነው? በክርስቶስ ካልቆመ በቀር፣ በክርስቶስ በኩል ሆኖ ሞትን መርሳት ካልተቻለ በቀር የሞት ጉዳይ የሚያስጨንቀው ፍጥረት አለ? አዳማዊ ለሆነ ሁሉ የለም አይደል? የለም። ስለዚህ አመናችሁ ሕይወት ይሆንላችኋል፣ በክርስቶስ የተጠመቃችሁ ሁላችሁ ዘላለም ከክርስቶስ ጋር ትኖራላችሁ እያልክ አስተምረህናል፣ ብዙ መክረህናል። የሞት ጉዳይ ግን ምላሽ ያልተሰጠበት ነው። ከሞት በኋላ ምን አይነት ሕይወት አለ እያሉ ይጨነቁ ነበር። የነበረ ምግባረ ብልሹነታቸውን የነበረውን ክፍፍል እናጠፋለን፣ እንተዋለን፣ ግን የሞት ጉዳይ ያስጨንቀናል ይሉ ነበር። አዎ ያስጨንቀናል ብለውታል። ሐዋርያው ጳውሎስ እዚህ ተነስቶ ነው እንግዲህ የመጀመሪያዋን መልእክት ለማጠናቀቅ አንድ ምዕራፍ ሲቀረው ወንድሞች ሆይ ይላል። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን፣ የሰበኩላችሁን ደግሞ የተቀበላችሁትን፣ ሶስተኛ ምን ይላል ደግሞ? ደግሞ የቆማችሁበትን በእርሱም የምትድኑበትን፣ የሰበኩላችሁን የተቀበላችሁትን የቆማችሁበትን በእሱም የምትድኑበትን ወንጌል አሳስባችኋለሁ። አራት ነገሮች ጠርቶ ነው። የተሰበከላችሁ አንድ ነገር አለ። እርሱም አምናችሁ ሳትጠራጠሩ የተቀበላችሁት በሱም ላይ ለዘላለም የቆማችሁበት፣ እሱ ብቻ አይደለም፣ የምትድኑበትን ወንጌል አሳስባችኋለሁ ይላል። ትንሽ ዘንግተውት ነበር። አሳስባችኋለሁ። እንግዲህ ይህንን የምትቆሙበትና የምትድኑበት ያለው መሰረታዊ ነገር ቅድም እንዳልኳችሁ የክርስቶስ ሞትና ትንሣኤ ነው። ምዕመናን፣ ሐዋርያው ይህን ነው መሰረት አድርጎ የነገራቸው። ከእናንተ መካከል ሰው ከሞተ በኋላ እንደማይነሳ የሚናገሩ ሰነፎች አሉ። ታዲያ ሰው ከሞተ በኋላ የማይነሳ ከሆነማ ስብከታችን፣ ትምህርታችን ከንቱ ነዋ። ክርስትናችን ከንቱ ነዋ። ሁሌ ክርስቶስ ክርስቶስ እያልን የምንናገረው ነገር ሁሉ ከንቱ ነዋ። እኛም በከንቱ ሰብከናል፣ እናንተም በከንቱ አምናችኋል። አይገርምም? እኛም በከንቱ ደክመናል፣ በከንቱ ዙረናል፣ በከንቱ ባዝነናል፣ እናንተም በከንቱ አምናችኋል። ክርስቶስ ደግሞ ሙታን የማይነሱ ከሆነ አለ እውነትም ክርስቶስ አልተነሳም። እስኪ ሁላችሁም በሉት ምዕመናን፣ ሙታን የማይነሱ ከሆነ በሉ። አይሰማም። ሙታን የማይነሱ ከሆነ ክርስቶስ ከሞት አልተነሳም። እውነት ነው። ወይእዜኒ ክርስቶስ ቀደመ ተንሥኦ እምኵሎሙ ምውታን ይለናል ቁጥር 20 ላይ። ምክንያቱም ከሙታን አስቀድሞ ሙታንን ሁሉ በር ይከፍትላቸው ዘንድ እንዲነሱ አስቀድሞ ክርስቶስ በኩር ሆኖ ከሙታን ተለይቶ ተነስቷል። ደስ ይበላችሁ ምዕመናን። የክርስቶስን ትንሣኤ ስናስብ ሐዋርያው ቅዱስ ጳውሎስ እንደነገረን ክርስቶስ ተነሳ ስንል ነገ ለሚነሳው ሂደታዊ ላይ ላለው የሰው ዘር በክርስቶስ ያመነ ሁሉ ተነስቶ ለሚያገኘው የዘላለማዊ ክብር ክርስቶስ በኩር ሆኖ ሞትን ድል አድርጎ የነበረውን አካል በመቃብር ውስጥ ያለውን አድሶ አዲስ አካል ይዞ ክርስቶስ ተነስቷል አለ። ልብ አድርጉ። አሁን ያለው አለ ደማዊ ስጋዊ የእግዚአብሔርን መንግሥት አይወርስም አለ ሐዋርያው። አይወርስም አለ። በዚህ ደማዊ ስርዓትና በዚህ ስጋዊ ስርዓት ሆነን ሁለተኛ የምንናፍቀው መንግሥት አንወርስም። ምክንያቱም የሚበሰብሰው የማይበሰብሰው፣ የማይበሰብሰው ደግሞ የሚበሰብሰው ይለብስ ዘንድ ግድ ነው አለ። ክርስቶስ የሚስማማ አካል ይዞ ወደ መቃብር ወረደ። እሱም የኛ ስጋ ነው። ሲነሳ ግን ለሞትና ለመቃብር የማይስማማ አካል ይዞ ተነሳ። ደስ ይበለን። ደስ አይልም? እያንዳንዳችሁ አካላችሁን አስቡት። ከራስ ፀጉር እስከ እግር ጣታችሁ ድረስ ያለው ምንም ከመልኩ መልክ ሳይለውጥ ይህ መልክ በመቃብር ውስጥ ይታደስና ይነሳና ሞት የማያስቀረው፣ የምታዩት ህዋው የማያስቀረው፣ ትልና ምስጥ የማይበላው አዲስ አካል ኃይልንና መንፈሳዊ ማንነትን ይዞ በክብር ይነሳል አለ። ስለዚህ ክርስቶስ የተነሳው ይህንን ነገር ሂደታዊውን ነገር ለእኛ በክብር ሰጥቶ ነው አለ። ይህንን አካል በማን አየነው አለ? በክርስቶስ አካል ውስጥ አየነው። ክርስቶስ ክርስቶስ የምንለው ወገኖች ከሲኦል ማውጣቱ ብቻ ሳይሆን ትናንት አዳም ለ7 ዓመታት የኖረው ያ አዲሱ ማንነቱ አካላዊ ማንነቱን በትንሣኤ እንደገና ይዞ ተነስቶ ስላሳየንና የትንሣኤያችን በኩር ስለሆነ እኛ ክርስቶሳውያን ሁሌም የክርስቶስን መምጣትና ክርስቶስ ሲመጣ ሁሉን አዲስ አደርጋለሁ የተባለውን ነገር እንናፍቃለን። ምዕመናን፣ ሁሉን ምን አደርጋለሁ? አዲስ አደርጋለሁ። የሚሞተው የማይሞት ይሆናል። አይገርምም? ሞት ያኔ ለመጨረሻ ለአንዴና ለመጨረሻ ሞት ይቀጣል፣ ይሻራል ይለናል ሐዋርያው ጳውሎስ። ይሻራል፣ ከዛ በኋላ ሞት የለም አለ። እንዳውም ሐዋርያው ቅዱስ ዮሐንስ በራእዩ ላይ ምዕራፍ 20 ቁጥር 14 ላይ እንደነገረን የዛኔ አለ ወገኖች፣ የዛኔ በመጨረሻው ሰዓት ሞት እና ሲኦል ይሻራሉ፣ እሱም የመጨረሻው ወደ እሳት ባህር ይጣላሉ አለና እሱ ሁለተኛው ሞት ነው አለ። ለማን? ለሞትና የሞት ሰራዊት ለሆኑት ምዕመናን። እደግመዋለሁ። ወደ እሳት ባህር ይጣላሉ። ማንና ማን? ሞትና ሲኦል። ወደ ምን ይጣላሉ? ወደ እሳት ባህር። እሱም የመጨረሻው ሁለተኛው ሞት ነው አለ። ማንና ማን የሚሞቱበት፣ ማንና ማን ከክርስቶስ የሚለዩበት፣ ሞት የተባለው በእኛ ነግሶ የነበረው ንጉሥ ሆኖ የነበረውና የሞት ሰራዊት የሆኑት አጋንንትና መሰሎቻቸው የሚጣሉበት የመጨረሻው ሞት ነው። ሞት ግን ለአንዴና ለመጨረሻ ይሞታል አለ። ማን ነው የገደለው ሞትን? መድኃኔ ዓለም ኢየሱስ ክርስቶስ ሞታችንን ገደለው። ቅዱስ ጳውሎስ ይህንን ማስገንዘብ የፈለገው አራቱም ወንጌላውያን እንደነገሩን በደንብ እንደተረኩልን አሁን ወደዛ ውስጥ አንገባ። ክርስቶስ እንዴት እንደሞተ፣ እንዴት እንደተነሳ፣ በትንሣኤ ምን ምን ክስተቶች እንደነበሩ ክስተቶቹን ሁሉ አራቱም እግዚአብሔር በገለጸላቸው ጸጋ ልክ ተርከውልናል። ሌሎቹ ሐዋርያት ደግሞ ሐዋርያውያኑ አበው ደግሞ ይህንን መሰረት አድርገው አመስጥረውታል። ዛሬ እየተነጋገርን ያለነው ሐዋርያው ቅዱስ ጳውሎስ ስላመሰጠረው ምስጢር ነው እንጂ በነበሩት ሳምንታት ሁሉ እንዴት ተነሳ፣ ሲነሳ ምን ክስተቶች ነበሩ፣ ከክርስቶስ ትንሣኤ ጋር የነበሩት ነገሮች ሁሉ ምን ምን እንደነበሩ ሊቃውንቱ አስተምረውናል። ስለዚህ መድኃኒት ያልተገኘለት፣ መቋጫ ያልተገኘለት፣ ዛሬ ልጅን ከእናት፣ አባትን ከልጅ፣ እናትን ከልጅ እየለየ ወደ መቃብር የሚወስደው ሞት በክርስቶስ በኩል መድኃኒት ሆኖ ለአንዴና ለመጨረሻ ምልክቱ ታይቷል። መጨረሻ ላይ ግን ሞት የሚባለው ይሻርና በክርስቶሳውያን በኩል የዘላለም ሕይወት ይሆናል። እንዳውም ምን ይላል ሲገለጻ ሲያደርግ ሐዋርያው ቅዱስ ጳውሎስ፣ እንዴት ብሎ ሰው ሞቶ በስብሶ ከሰውነት ወደ አፈርነት ከተለወጠ በኋላ እንዴት ነው ሰው አዲስ አካል ዘርቶ የሚነሳው የሚል ጥያቄ እንደሚነሳ ተገንዝቧል ወገኖች፣ አይደለ? ይጨንቃል። በክርስቶስ በኩል ሆነን ካላየ ነው፣ በመንፈሳዊ አረዳድ ሆነን ካልተረዳነው በቀር የበሰበሰው አካል ይነሳል፣ የፈረሰው አካል ይነሳል ብሎ ለመናገር በዓለማውያን ጎራ ሆነው ሲያዩት ወገኖች ሊጨንቅ ይችል ይሆናል። ጳውሎስ ይህንን ተረድቷል። ወንድሜ አለ፣ አንተ ሰነፍ አለ፣ አንተ የምትዘራው ስንዴ በአፈር ይበሰብስና በአፈር ውስጥ ሆኖ ቅንጣት ተዘርቶ ያንኑ አካል ይዞ ይነሳና ብዙ ሆኖ ያፈራል። እውነት አይደል? የትኛውም የዘር ቅንጣት መሬት ላይ ይቀበራል፣ አንድ ሆኖ ይቀበራል። ሲነሳ ብዙ ፍሬ ሆኖ ይወጣል። ይሄ ማንነቱን ሳይቀይር ነው አለ። ትንሹ ምሳሌ ዘይሐጽጽ ነው። ይሄ ትንሹ ማሳያ ነው። ይልና የትኛውም ፍጥረታዊው ነገርም ሁሉ ምሳሌ እያደረገ ሐዋርያው ይነግራቸዋል። ምክንያቱም ይሄ መንፈሳዊ ምስጢር ነው ወገኖች። ሙታን ይነሳሉ ብሎ ማመን እንደምታውቁት ቅድምም እንዳልኳችሁ በዓለማውያን እሳቤ ውስጥ የለም። ዓለምን ለአንዴና ለመጨረሻ እንሰናበታለን፣ ሙተን እንኖራለን፣ እንዳፈር ሆነን ተቀላቅለን ማዳበሪያ ሆነን እንቀራለን ነው የዓለማውያን ሳይንቲስቶች አረዳድና የመጨረሻው ተስፋ ይሄ ነው። ስለዚህ በዚህ ዓለም ተደስቶ በዚህ ዓለም ያለውን ነገር ሁሉ አሟጦ ተጠቅሞ መሄድ የዓለማውያን ሁሉ ምንድነው ተስፋ ነው። እኛ ደግሞ ከዓለማውያን የምንለየው ከዚህ ዓለም በኋላ ከመበስበስ በኋላ ከሞት በኋላ ያለውን ሕይወት በማሰብ ነው የሚለው። ስለዚህ ያኔ ከሞት በኋላ የሚሆነው አለ ቅዱስ ጳውሎስ፣ ከሞት በኋላ የሚሆነው ክብር በዚህ ዓለም በክርስቶስ ማመንህና በማመን የገለጥካቸው ስነ ምግባራት ናቸው። ወገኖች ሙታን ይነሳሉ ብለናል። መልካም። ከመበስበስ ተለውጠን አዲስ አካል ይዘን እንነሳለን ብለናል። መልካም። የማይነሱ አሉ ወይ ግን? ወይ ምንድን ነው የምታስቡት ምዕመናን? የማይነሱ ይኖሩ ይሆን? መነሳትስ ይነሳሉ። ሁሉም እንደ ዓይን ቅጽበት ይነሳል። ከትንሣኤ በኋላ ያለው ክብር ነው። አንደኛው ለፍዳ ትንሣኤ ዘለደይ፣ ሁለተኛው ትንሣኤ ዘለክብር ነው። የክብር ትንሣኤና የውርደት ትንሣኤ የሚባል አለ። እደግመዋለሁ። ትንሣኤ ዘለክብር፣ እስኪ ሁላችሁም በሉት። ትንሣኤ ዘለክብር በሉ። ትንሣኤ ዘለደይ፣ የመከራ ትንሣኤ ወይም የውርደት ትንሣኤና የክብር ትንሣኤ አለ። ሐዋርያው ቅዱስ ዮሐንስ እንደነገረን እኛ ኦርቶዶክሳውያን በክርስቶስ የሆነው ነገር ሁሉ ሁኗል። የምንሰበከው ትንሣኤ ዘለደይን እንዳያገኘን በክርስቶስ ያገኘነውን ሁሉ የታተምንበትን ማንነታችን ልጅነታችንን በቅዱስ ቁርባኑ የታተምንበትን ሕይወታችንን የሚያሳጣን በዚህ ዓለም ክርስቶስን የማንመስልበት መጥፎ ምግባራችን ነው። ዛሬ በክርስቶስ አምነን በክርስቶስ ክርስቲያን ሆነን ስንቶቻችን ነን ወገኖች የክርስቶሳዊ ጠባይ የሚታይብን? እስኪ ልብ በሉ፣ ወደ ራሳችሁ ተመለሱ ምዕመናን። እንዲህ አይነት ክብር የሚጠብቀው ክርስቶሳዊ ምዕመን በንግግሩ፣ ባካሄዱ፣ በሚኖርበት እንቅስቃሴው ምን ምን ምግባራት ይፈጸማሉ? ስንቶቻችን የሰው የሆነውን ነገር ተመልክተን እግዚአብሔርን አሳዝነን ይሆን? እንዲህ የሚጠብቀን ትንሣኤ ዘለክብርን አጥተን ይሆን ወገኖች? ስንቶቻችን በይበልጥ አሁን ባለንበት ወቅት ይህንን social media የሚባለውን በመጠቀም የስንት ሕይወት በእኛ የአነጋገር ግድፈት የስንት ሰው ሕይወት ጠፍቶ ይሆን? ስንቶቻችን ጊዜያዊውን ጥቅም ጊዜያዊውን ዓለም በመጠቀም ስንቶቹን ጎድተን ይሆን? በክርስቶስ የሆነውን ክብር ቅድም ያልነውን ያለመበስበስ የሚገኘውን የዘላለምን ክብር ለማግኘት ክርስቶሳዊ ጠባይ ሊታይብን ይገባል። ዛሬ ለስም ለምልክት ካልሆነ በቀር ወገኖች ባለፉት ዘመናት የነበሩት የአባቶቻችንን አባቶቻችን የተገለጡበትን ስነ ምግባር አውልቀን ጥለን ባህላችንን ሁሉ ትተን የኛ ያልሆነውን አንጋጠን የምናይ እጅግ ብዙዎቻችን ነን ወገኖች። በበቀሉ በቂሙ ተወጥረን በዝሙቱ በስርቆቱ ታስረን እንዲህ ከሚጠብቀን ክብር ወርደን ወገኖች የምንኖር ስንቶቻችን ነን? ይሄ ክብር ከላይ ከኔ ከኃጢአተኛው ጀምሮ እስከ ሁላችንንም ወገኖች የሚዳስስ ነው። የክርስቶስ ወንጌል እናንተ ምዕመናኑ ብቻ ሳይሆን ከላይ ያለነውን ጨምሮ ሁላችንን ኦዲት የሚያደርግ ነው። ክርስቶስን ካልመሰልነው በቀር እንደ እርሱ ካልመሰልነው በቀር ሐዋርያው እንዳለ በክርስቶስ የሆነውን ሕይወት ልናገኝ አንችልም። በአዳም ምክንያት የመጣውን ሁላችሁ እናስታውሳለን ወገኖች። በአዳም ሁላችን ሞተናል አለ። በአዳም ምንድን ነው የመጣብን ሞት? መሬታዊ ጠባይ ተላብሰናል አለ ሐዋርያው ጳውሎስ። በአዳም በኩል ሁላችን መሬታውያን ሆነናል አለ። በክርስቶስ በኩል ደግሞ ሁላችን ሰማያዊ እንሆናለን አለ። በአዳም የመጣው ምድራዊ ማንነታችን ምንድን ነው? አዳም የእግዚአብሔርን ትእዛዝ ተላልፏል። ታሪክ አልተርክም፣ ታውቁታላችሁ ወገኖች። አትብላ የተባለውን በልቷል። የዛኔ ሕግ ሲተላለፍ ደግሞ በሱ ላይ የዘላለም ቅጣት መጥቷል። በሱ ላይ የተላለፈው ፍዳና ፍርድ በአዳምና በልጆቹ ሁሉ እስከ ዘላለም ድረስ አልፏል። አዳማውያን ከዛ በኋላ መሬታውያን ሲሆኑ ከእግዚአብሔር ሕግ ሲተላለፉ መገዳደል፣ መጠላለፍ፣ አንዱን አንዱ መግፋት፣ እነዚህ ነገሮች ሁሉ ለ5500 ዘመን ኖረዋል። መድኃኒት አጥተው፣ መድኃኒት አጥተው ወገኖች አንዱን አንዱ ሲገድለው፣ የሚገርመው ነገር ግን አዳም ሕገ እግዚአብሔርን ሲተላለፍ ግድያ የሚባለው ነገር መጀመሪያ የጀመረው በራሱ ከአብራኩ በተከፈሉ የመጀመሪያው ሁለቱ ብቸኛ በዓለም ላይ ባሉት ልጆቹ ነበሩ ወገኖች። ታላቁ ታናሹ የሰው ዘር በሌለበት አዳምና ሔዋን እንዲሁም ሁለቱ እህቶቹ፣ ሊቃውንቱ እንደነገሩ ሁለቱ እህቶቹ፣ ምንም እንኳን በኦሪት ዘፍጥረት ላይ ሐሳብ ባይኖርም ሁለቱ እህቶቹ ባሉበት እንግዲህ በዓለም ላይ አሁን በሚታየው ዓለም ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ባለው ዓለም የሰው ዘር እነዚህ ነበሩ ማለት ነው። አዳምና አራቱ ልጆቹ ሚስቱ። እነሱ ይቺ ምድር ጠባቸው፣ በፍቅር መኖር አልቻሉ። አይገርምም? ምዕመናን፣ ምን ነው ቃየል በወንድሙ ላይ ተነሳሳ? የአዳም ሕግ መተላለፍ አዳምን እግዚአብሔር ወደዚች ምድር እንዲወረወርና መሬታዊ ሆኖ ስጋው በመቃብር እንዲበሰብስ በክርስቶስ የሆነው ሕይወት እስኪመጣ ድረስ ራሱ ፈግቶ እንዲኖር ወደ ምድር ተወርውሮ ነበር። ስለዚህ ሰይጣን ነግሶበታል ማለት ነው። ስለዚህ ምድር ጠበበቻቸው። ቃየል ጠበበችውና የዋሁን ምስኪኑን የ15 ዓመት ብላቴናውን ወንድሙን ድፍት አድርጎ ገደለው ወገኖች። ከዛ በኋላ እንግዲህ ያ በዓለም ላይ ቀጠለ። መሬታውያን ማለት ይሄ ነው ወገኖች። ወደ ሰማይ ከፍ ያለ ሐሳብ የሌለው፣ ሁሉም ከሰማይ ጣራ በታች በሆነችው ነገር ሁሉ የሚያስብ መሬታውያን ሆንን አለ ሐዋርያው። ዛሬ ይህ መሬታዊነት በክርስቶስ ከተወገደ በኋላ መሬታውያን ሆነናል። በክርስቶስ ግን ሰማያውያን ነበር ወገኖች። መሬታውያን ሆነናል። ግድ የለም እባካችሁ ምዕመናን፣ ከዚህ መሬታዊ ሐሳብነት እንውጣ። ሁላችን አንድ ቀን በክርስቶስ እንጠቀለላለን። ዛሬ ያለው ሽኩቻ በዚች ምድር ለዘላለም እንኖር ይመስል ማንንም በደለኛ አናደርግም። ሁላችንም በደለኞች ነን ወገኖች። የዛኔ በደለኞች ነን ስንል ከክፉ ሐሳብ እንለያለን፣ እግዚአብሔርም ይረዳናል። ዛሬ በዘር፣ ዛሬ በቋንቋ፣ ዛሬ በመንደር፣ ዛሬ በአካባቢ፣ ኧረ ስንቱ ወገኖች፣ ስንቱ። ክርስቶሳዊነት ግን ከዚህም ባሻገር ነበር። ከዚህም ያለፈ ነው ክርስቶሳዊነት ምዕመናን። ስለዚህ መሬታውያን ነው። እንዲህ አይነት ትልቅ ተስፋ የሚጠብቀው ምዕመን፣ እንዲህ አይነት ትልቅ የሆነ ተስፋ የሚጠብቃት ቤተ ክርስቲያን ዛሬ በጎጥ ስትለያይ ማየት ሞት አይደለም ወገኖች? ስለዚህ በአዳም የሞትነውን ሞት ዛሬ እንሞተዋለን ማለት ነው። በክርስቶስ የሆነውን ሕይወት ደግሞ በተስፋ እንጂ በተግባር እያገኘነው አይደለም። በእሱ የሆነው ነገር ሆኗል። ከኛ የሚጠበቅ ነገር በመኖሩ ደግሞ ልናገኘው አንችልም። እሱ ነው ወገኖች። ዛሬ ስንት ወንድሞቻችን በወጡበት እየቀሩ ነው። ዛሬ ስንት ወንድሞ እህቶቻችን በወጡበት እየቀሩ ነው። ግድ የለህም ወገኔ፣ በጊዜያዊው አሰራር ውስጥም ውስጥ ገብተህ በምታውቀውም በማታውቀውም ተሸውደህ ለሰው ሞት ምክንያት የሆንክ ባለስልጣንም ካለህ ቆም ብለህ አስብ። አንድ ቀን በሞት ትጠቀለልና የዛኔ ትንሣኤ ዘለ ክብርን አጥተህ ትንሣኤ ዘለደይንን ተጎናጽፈህ ወደ መቃብር ትወረወራለህ። ሥጋ በመቃብር ይበሰብሳል። ከዛ በኋላ እንደ ቁራ ጠቅረን ደግሞ ትነሳለህ። በክርስቶስ በግራ በኩል ትቆምና አንተ ርጉም ከዓለም አስቀድሞ ወደ ተዘጋጀው ለሰይጣንና ለመላእክቶቹ ወደ ሆነው ወደ እሳቱ ሂድ አላውቅህም ተብለህ ትወረወራለህ። የዛሬ ኃላፊነት፣ የዛሬ ስልጣን፣ የዛሬ አንቱ መባል፣ የዛሬ የጦር መሪ መሆን ለነገ የሰናፍጭ ቅንጣት ታክል ለክብር አይመጥንህም፣ አይሆንህም። ክርስቶስ ይህን ያደረገልን ከእንዲህ አይነት አሰራር ነፃ ሆነን ዘላለማዊ ክብር እንድንወርስ ነው። ሐዋርያው ቅዱስ ጳውሎስ ስለ መጨረሻው በእኛ ስለምናገኘው ተስፋና በክርስቶስ ስለሆነልን ነገር እያመሰጠረ የነገረን ተስፋውን ብቻ ሳይሆን በዚህ ተስፋ መሰረት ካልኖርን ደግሞ የሚያገኘንንም የዘላለም ውርደትን ጭምር ጽፎልናል። ወንጌል እንዲህ ነው የተሰበከው ምዕመናን። አባቶቻችንም የኖሩት ይህን ነው። ተስፋውን እየጠበቁ እያመኑ ተስፋውን ከሚያበላሽ ነገር ደግሞ እየተከለከሉ ኑረዋል። ሁሌ በክርስቶስ የሆነልንን ነገር ሁሉ ሰብከን የምናልፍ ከሆነ፣ ከዚህ የሚለየንን ነገር ግልጽ አድርገን የማናሳይ ከሆነ ልንጠቀም አንችልም። ብዙ ጊዜ ታስታውሳላችሁ፣ በዚህ ክርስትና እያለ ራሱን በሚጠራው ዓለም ሁሌ የሚነገረው በክርስቶስ የሆነው ነገር ሁሉ ነው። ሙቶልሃል፣ ድነሃል የሚል ጭብጨባ ነው። እሱ ብቻ ግን ለእኛ ለተዋሕዶ ሃይማኖት አይሆንም። ድነናል፣ አዎ፣ ገና ሂደት ላይ ያለ ድህነትም አለ። በክርስቶስ ሕይወት ሆኖልናል፣ እውነት ነው። ግን ይህንን የሚያበላሽ ደግሞ ተግባር አለ። ስለዚህ እነዚህን ነገሮች አቻ አድርጋ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሌ ትሰብካለች፣ ታስተምራለች። ምክንያቱም ማመን ተስፋ ማድረግ ከምግባር ከተለየ የሞተ እንደሆነ ሐዋርያው ቅዱስ ያዕቆብ ነግሮናል። ሃይማኖት ዘእንበለ ምግባር ምውት ይእቲ፣ ምውት ይእቲ። ከምግባር የተለየ ሃይማኖት የሞተ ነው፣ የሞተ ነው። በክርስቶስ ሕይወት ሆኖልኛል ብሎ የሚሰርቅ ከሆነ፣ በክርስቶስ ሕይወት ሆኖልኛል ከመበስበስ ድኜ የዘላለም ክብር ወርሳለሁ ብሎ የሚያመነዝር ከሆነ፣ የሚዋሽ ከሆነ፣ የሚገፋ ከሆነ፣ የሚገል ከሆነ እንዴት ነው ይህን ትንሣኤ ዘረ ክብር የሚያገኘው? ሊሆን አይችልም። ስለዚህ ቅዱስ ጳውሎስም ለቆሮንቶስ ምዕመናን የነገረውና ያስገነዘበው መጀመሪያ መከፋፈልን እንዲያጠፉ፣ በመካከላቸው ፍቅር እንዲነግስ፣ እኔ የአጵሎስ፣ እኔ የኬፋ፣ እኔ የክርስቶስ ከሚል ነገር ተለይተው ሁላቸው የክርስቶስ መሆናቸውን ሌሎቹ አገልጋዮች መሆናቸውን አስበው በአንድ በክርስቶስ ጥላ ስር ከኖሩ በትንሣኤ ጊዜ የሚሆነውን ክብር ፍንጥቅ አድርጎ አሳያቸው። ሁላችን ያኔ በመጨረሻው ሰዓት እንዲህ አይነት ከምግባር እንዲህ አይነት ብልሹ ከሆነ ምግባር ተከልክለን በክርስቶስ ከኖርን የሚጠብቀን ቅድም ቅዱስ ጳውሎስ የነገረን ነገር ነው ወገኖች። ይሄ የሚበሰብሰው ይሄ የሚፈርሰው ሥጋ በመቃብር ይለወጥና የማይበሰብስ የማይፈርስ ኃይልን የተጎናጸፈ ይሄ የሰማይ ህዋህው አየር የማያስቀረው እንደ ንስር ታድሶ ወደ አባቱ ወደ ክርስቶስ የሚበር ማንነት ይዘን እንነሳለን። ደስ ይበለን ወገኖች። ያኔ ነው ስጋችንን እንደ ንስር ያድሳን ተብሎ የተነገረው። እንደ ንስር የሚታይ የታደሰ ስጋ ይዘን የማያረጅ የማያረጅ የማይለወጥ እያደረ ወደ ታች የማያዘነብል ለዘላለም ቋሚ የሆነ መንፈሳዊ አካል ይዘን በክርስቶስ እንነሳለን። ለዚህ ነው ዛሬ ቤተ ክርስቲያን ትንሣኤን የምታከብረው፣ ክርስቶስ ከሞት የተነሳበትን ብቻ ሳይሆን ክርስቶስ ከሞት ከተነሳ በኋላ እኛም እኮ እንዲህ አይነት አካል ይኖረናል ብላ በተስፋ የክርስቶስን ትንሣኤ ታስባለች። ሰላምታዋ በየትኛውም ልውውጧ ሁሉ መሪ ሐሳቧ ምን ይሆናል? ክርስቶስ ተንሥአ እሙታን በዐቢይ ንገሩኛ፣ ምንድን ነው? በዐቢይ አሰሮ አግዓዞ ለአዳም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሞት ተለይቶ ተነሳ። ያውም በታላቅ ስልጣን ነዋ። ማንም መቃብር ሳይከፍትለት፣ ማንም የታሰረበትን ሳይፈታለት፣ ወንጌላውያኑ እንደነገሩን፣ አዎ፣ በታላቅ ኃይል ጠባቂዎችን አርበትብቶ ክርስቶስ ተነሳ። ተነስቶም በታላቅ ስልጣን ተነስቶ አልቀረም። አሰሮ ለማን? አሰሮ ለሰይጣን። ሰይጣንን ምን አደረገው?
እንደነበረው ስጋን ወደ መቃብር ነፍስን ወደ ሲኦል ማጋዝ ሳይሆን በስጋ መቃብር ያለው ለምንድነው ሂደታዊ መሸጋገር ያደረገና በሲኦል በኩል ያለውን ነገር ዘግቶ ሲኦልን ባዶዋን አስቀርቶ ወደ ገነት መለሰበት። ሰይጣን ታሰረ ማለት ይሄ ወገኖች። አዳምን ነፃ ወጣው። አግዓዞ ለአዳም። የፍርድ እስረኛ ሆኖ በሲኦል ተግዞ የነበረው አዳም ያኔ ለ7 ዓመት የኖረባት ከመከራ በፊት የሚያውቃትን ገነት እየተመኘ የኖረ የነበረው አዳም አሁን በልጁ በክርስቶስ ወይም በፈጣሪው በክርስቶስ በኩል ሕይወት ሆነለትና ነፃ ወጥቶ ወደ ገነት ተመለሰ ማለት ነው። የሰላምታ ልውውጣችን። የሚገርመው ግን እምይእዜሰ ኮነ ፍስሐ ወሰላም፣ ከዛሬ ጀምሮ ግን ፍጹም ደስታና ሰላም ሆነ እያልን ሰላምታ እንለዋወጣለን። ስለዚህ በአንዱ አዳም ምክንያት ሞት ሆነ። ከማሁ በክርስቶስኒ ኩልነ ነሐዩ፣ ሁላችን ደግሞ በክርስቶስ ምን እንሆናለን? እንድናለን። በእውነት ይህንን ተስፋ የሰጠን፣ ከሞት ወደ ሕይወት ያሸጋገረን፣ ሞታችንን ሞቶ የዘላለም ትንሣኤያችን የሆነውን ትንሣኤ አሳይቶ ከመቃብር ተነስቶ ይህንን የዘላለም ተስፋ የሰጠን የአባቶቻችን አምላክ ክብርና ምስጋና ለእርሱ ይሁን። ይቆየን።